8 ወር 9 ወር ያክል ስትዋሽ ያኔ ጸጽት ነበር፣ ህሊና ቢኖርክ ማለት ነው።
አንዳንድ ሰዎች የራሳቸውን ደስታ እንጂ የሰውን ሕመም አይረዱም። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእኔ ምርጦች፣ የእኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። ትናንትና በሀይሚ ቻናል ላይ የተለቀቀ ቪዲዮ አለና በጣም ነው የሚያሳዝነው። ብሩኬ የሚያደርገው ነገር ትክክል ነው ብዬ አላስብም። በእርግጥ ግን እንማርበታለን። ብዙ ወንዶች ይሄንን ነገር በሴት ላይ የሚያደርጉት ነገር ነው። እውነት ነው የምላችሁ እና የራሳቸው ከተመቻቸላቸው፣ የራሳቸው ነገር በቃ ደስተኛ ከሆኑ ስለሌላ ሰው ምንም ነገር የማይጨነቁ ወንዶች አሉና prank እንደሆነ በደንብ አድርጌ አውቃለሁ። ነገር ግን ለብዙዎቻችን ትምህርት ነው ብዬ አስባለሁ። ምክንያቱም ብሩኬ እያደረገ ያለው ነገር ትክክለኛ ነገር የሚደረግ ነገር ነው። እውነት ነው የምላችሁ የሴትን ልጅ ልብ ምን ያክል እንደሚሰብር፣ አንድ ሴት ልጅ ወንድ ልጅ ቀርባ እወድሃለሁ፣ አፈቅርሃለሁ ብላ እሱም ደግሞ ከሚሰጣት ቃላቶች እወድሻለሁ፣ አፈቅርሻለሁ፣ ውዴ፣ ፍቅሬ እያለ በመጨረሻ ግን አንቺ በጣም ጥሩ ልጅ ነሽ፣ አንቺን መጉዳት አልፈልግም፣ የራስሽን ህይወት ኑሪ፣ በቃ እኔም ደግሞ ከአንቺ በፊት ሌላ ፍቅረኛ አለችኝ ሲላት ያቺ ሴት ምን ያክል እንደሚሰበር ልቧ ታውቃላችሁ? ልክ እንደ ሀይሚ ማለት ነው። እንደ ሀይሚ፣ ሀይሚ አሁን ምን ያክል ልቧ እንደተሰበረ፣ ምክንያቱም ይሄ ሰው ተስፋ በጣም ይሰጣት ነበረ፣ በጣም ማለት ነው። እና እንዴት እኔ ላይ ትጫወታለህ? ያን ሁሉ ተስፋ ስትሰጠኝ የነበርክ ሰው ከኔም አልፈህ ደግሞ ለተመልካች ራሱ ምን ስትል ነበር? ክብር የለህም ወይ እያለች እሷም ደግሞ ስትናገረው ነበረ። እና በቃ ምንም ማድረግ አልችልም፣ አንቺ እኔ ስደሰት አትደሰችም ወይ ብሎ ነው ጭራሽ የመለሰላት ማለት ነው። እና አያቸው አይደለ? ሁሉንም ወንድ እንዲህ ነው ማለት አይቻልም። ነገር ግን አሁን በብሩኬ በኩል መታችሁ ስታዩት የራሱን ደስታ እንጂ ስለ ሀይሚ ማዘን፣ ስለ ሀይሚ ደስታ፣ ስለ ሀይሚ ምንም ነገር አያስጨንቀውም። በቃ እኔ ስለተደሰትኩ ልትደሰች ይገባል በቃ። እና ይሄ የራስ ወዳድነት ነው ብዬ ነው የማስበው ማለት ነው። በእርግጥ ብሩኬ እንደዚህ የሚያደርግ ሰው አይደለም። ብሩኬ ግን ይሄንን ነገር ቢበቃ ብታቆመው። አንዳንድ ልጆች ገብቷቸዋል prank እንደሆነ፣ ግን prank እንዳልሆነ የገባቸው ልጆች አሉ። በእርግጥ እናንተ ተመካክራችሁ ነው የምታደርጉት። ተመካክራችሁ ስለምታደርጉ ግን ትምህርት ነው፣ በጣም እንማርበታለን። ይሄ ነገር ብዙ ሰው ጋር የሚደረግ ነገር ነው። ወንድም ጋር ሴትም ጋር ያለ ነገር ነው እና ሴቶችም በእንደዚህ አይነት መልኩ ነው የሚጎዱት፣ ልባቸው የሚሰበረው። ወንዱም ጋር እንደዛ ነው እና ይሄን ነገር ባታደርጉ ጥሩ ነው ብዬ አስባለሁ። ሌላ ህይወት ካላችሁ ከዛ ህይወታችሁን ሳትጨርሱ አዲስ ህይወት መጀመር የለባችሁም። ሲቀጥል አሁን ብሩኬ ፍቅረኛ እያለችው ነው ሀይሚን የቀረባት። መጨረሻ ላይ ግን ምንድን ነው መቀጠል ያለብኝ ከዛች ከድሮዋ ፍቅረኛዬ እንጂ ከአንቺ ጋር አልቀጥልም ነው የሚላት። እና ይሄ ነገር መቀጠል የለበትም እንደኔ ሀሳብ ማለት ነው። እና ሴት ልባችን በጣም ስስ ነው። በትንሽ ነገር እንጎዳለን። ቶሎ የማመን እንትን አለን ደግሞ በጣም ሰው ሲቀርበን ሰውን እናምናለን። ያ ሰው ደግሞ ለእኔ ይሆነኛል፣ በቃ እስከ መጨረሻው ጥሎኝ አይሄድም ብለን ውስጣችንንም ልባችንንም የምናሳምነው ነገር አለ ማለት ነው። እና እንደውም አንድ comment አይቻለሁና ያ comment ምንድን ነው የሚለው? እኔ ያሳለፍኩት ህይወት ነው ይሄ ነገር፣ አይዞሽ ሀይሚዬ ብላለች ማለት ነው። እና ብዙዎቹ ላይ ይሄ ነገር ይከሰታል። እውነት ነው የምላችሁ በጣም ብዙዎቹ ጋር በቃ ምክንያቱም ሴትን ልጅ እንደ መጫወቻ፣ ሴትን ልጅ ጊዜ እንደ ማሳለፊያ አድርገው የሚያስቡ ሰዎች አሉ። በቃ የራሳቸውን ምቾት ብቻ፣ የራሳቸው ነገር እንዲስተካከልላቸው በቃ የሚያስቡ ናቸው እንደዚህ አይነት ወንዶች ማለት ነው። እና ይህን ነገር ደግሞ ካወቃችሁ ቆራጥ መሆን አለባችሁ። በእርግጥ አዎ ያማል፣ ስሜቱ በጣም ከባድ ነው። ነገር ግን ተስፋ መቁረጥ የለብንም። እናንተ ሰውን አትጉዱ። ሰው ከጎዳችሁ ይጉዳችሁ፣ ችግር የለውም፣ ከፈጣሪ ታገኙታላችሁ ማለት ነው። ያ ሰው ደስተኛ ሆኖ የሚኖር እንዳይመስላችሁ እናንተን እንደዚህ ተጫውቶባችሁ ማለት ነው። እና ሀይሚዬ ደግሞ ጠንካራ ሆነሽ ብርቱ ሆነሽ ማሳየት ነው ያለብሽ በቃ እንደዚህ ነው በቃ። ሴት ልጅ ቆራጥ መሆን አለባት። ሴት ልጅ የውሳኔ መሆን ወሳኝ መሆን አለባት።
ቶሎ ተስፋ መቁረጥ የለብንም። እልፍ ሲባል የተሻለ ነገር እንደሚገኝም ደግሞ ማወቅ አለብን። እና እንደዛ ነው። በእርግጥ ብሩኬ ሀይሚን ሊበቀላት ነው። ባለፈው ሀይሚም ይሄንን ነገር ስላደረገችው ብሩኬን ብቻ ሳይሆን ተመልካችንንም ነው prank ያደረገችው እና እሱም ደግሞ ቆይ እበቀላታለሁ፣ እሰራላታለሁ ብሎ ይሄንን ሀሳብ አስቦ ነበረ እና ይህንን ነገር እንግዲህ አድርጓል ማለት ነው። ግን ብሩኬ ይበቃል ይበቃል ብዬ ነው የማስበው። ከዚህ በላይ ከሄደ ለተመልካችም እጅ እጅ ይላል፣ ያስጠላል prank ኡ እና prank ነው በቃ ብድሬን መልሻለሁ ብለክ ይፋ ብታደርገው አሪፍ ነው ብዬ አስባለሁ። ያው እንግዲህ ስበብ የሆነው ጓደኛቸው ነው። ጓደኛ በሁለት ፍቅረኛሞች መሀል ጓደኛ መግባት የለበትም በፍጹም ማለት ነው። ጓደኛ ማስገባት ጥሩ አይደለም። ግን ከሀይሚ ብዙ ነገር እንማራለን። ጥንካሬን፣ ብርቱነትን፣ አልበገርነት፣ የምትናገረው ነገር እንዴት አለሁሽ እያልክ በጊዜ ላይ ትጫወታለህ፣ እንዴት እንደዚህ ታደርጋለህ የምትላቸው ነገሮች ምናምን በትክክል እውነት ነው፣ እውነት ነው። ጊዜ መስታወት ነው። ጊዜያችንን በአግባቡ መጠቀም አለብን ብዬ ነው የማስበው። የማይሆነን ሰውን ደግሞ መለማመጥም ጥሩ አይደለም። ከእሱ ተሽለን መገኘት አለብን። ልክ እናንተ ጥሩ ደረጃ ላይ ስትደርሱ ወይኔ አመለጠችኝ፣ ወይኔ እንዲል ማድረግ አለብን ማለት ነው። በእርግጥ ያው ማልቀስ ግዴታ ነው። እናለቅሳለን፣ እንከፋለን፣ የሆነ ነገር ይገጥመናል። አለቀ በቃ ህይወት ይቀጥላል። እውነት ነው የምላችሁ ህይወት ይቀጥላል። ሲቀጥል ሀይሚዬ ካለ ብሩኬ አይሆንላትም፣ ብሩኬም ካለ ሀይሚ አይሆንለትም። ፍቅሩም ሆነ ስራውም ሆነ ሁለቱ ከሌሉ በጣም ነው የሚያስጠላው ተለያይቶ ለመስራት። ያንን ሲሉ ደግሞ እነሱ ለራሳቸው ጥቅም ሲሉ ይመጣሉ እና አትጨነቁ ማለት ነው። ብዙዎቹም ደግሞ ሀይሚዬ ትምህርትሽ ላይ ትኩረት አድርጊ እያሉ ይገኛሉ። እውነት ነው፣ ከምንም በላይ ትምህርትሽ ላይ ትኩረት ማድረግ አለብሽ፣ ስለ ወደፊትሽ ማሰብ አለብሽ ብዬ ነው የማስበው። ብሩኬ በጣም ጎበዝ ነህ፣ serious ሆነህ ነው ይህንን ስራ እየሰራኸው ያለኸው። ብዙዎቻችን እንማርበታለን ብዬ አስባለሁ። እና ደግሞ ባትሳደቡ መጥፎ ነገርም መናገር የለባችሁም። ቁም ነገር ማለት ነው። ለሚያልፍ ጊዜ የሚያልፍ ቃላት ባንጠቀም ጥሩ ነው። ምክንያቱም እነዚህ ልጆች መልሰው ስለሚገናኙ እላችኋለሁ። የኔ ምርጦች፣ የኔ ምርጣ ምርጦች በድጋሚ ይህንን channel subscribe አድርጉ። ስትወጡ ደግሞ like አድርጉ። Like አታደርጉም እውነት ለመናገር ለምን እንደሆነ አላውቅም። መልካምነት ለራስ ነው፣ እውነት መልሶ ይከፈለናል እና በጣም ቀላል ነገር ስለሆነ like subscribe አድርጉኝ፣ አበረታቱኝ። እህታችሁ አይደለሁ እንዴ? እስኪ 20,000 አስገቡኝ። 12,000 ገብተናል። ያው በእናንተ ብርታትና በእናንተ እገዛ ነው እዚህም ደረጃ የደረስኩት። እናመሰግናለሁ።